ዛሬ ቡዝዬ በጣም ደስ የሚል ንግግር ተናግረዋለች ማለት ነው ላብርሽ። ይሄ ነገር ደግሞ ቡዝዬ ባለፈም እኛ ሁላችንም በየግላችን ቪዲዮ ሰርተነብሽ ነበር። አዎ እኛም የፈለግነው ይሄ ነው። ምክንያቱም እናንተ የዛን ቀን አብርሽን በውስጥ አውርቻለሁ እና ሩታን ነበረ ያቀረብሽልን። ያንን ደግሞ ሁላችንም በየግላችን አዎ ቪዲዮ ሰርተናል፣ አንቺንም ወቅሰናል። ስለዚህ እንደዚህ ነበረ የምንፈልገው እኛም ሀሳቡንም ምን እንደሆነ ካብርሽ ጋር መስማት ነበረ ተመልካች ሁሉም የሚፈልገው። ይሄን ስላረግሽልን ደግሞ ብዙዬ ከልብ እናመሰግናለን። ተባረክልኝ እህቴ፣ በጣም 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 ጀግና እህት ነሽ ማለት ነው። በቃ ላብርሽ መጀመሪያም እንደዚህ ያርጋችሁ ብትመክሩት ማለት እሱም ወዳውን ይመለስ ነበር። ያው እሱም በልህ ገብቶ ነው እንደዚህ እንደ ዛሬ እንዳንቺ ምክር የሰጠውና የተቆጣ ሰው አንድ ሰውም አልነበረም ማለት ነው። በመጀመሪያ ደረጃ ይሄን ነገር የዛሬ ንግግርሽን አንድ ሰው ቢናገረው ኖሮ አብርሽም እንደዚህ ረጅም መንገድ አይሄድም ነበር። ሩታዬም ደግሞ አትከፋም ነበር በዚህ ልክ ማለት ነው። እና በዚሁ አጋጣሚ ሩታዬ ሁሉም ይወዳታል። እውነቴ ነው የምላችሁ። ዛሬ የተናገረችው ነገር ብዙዬ ልብ የሚነካና በጣም ደስ የሚል ነገር ነው ማለት ነው። ሴት ልጅ ናትና፣ አዎ ሁላችንም ለሴት ስትጎዳ መቆም አለብን። በተለይም ደግሞ ሩታዬ በጣም ተጎድታለች፣ በጣም አዝናለች። ሰውነቷ ሁሉ እውነት ለመናገር በጣም ከስታለች፣ በየቦታ ብታያት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ለምትሰጡኝ ለምታበረታቱኝ ውድ እህቶቼ ከልብ አመሰግናለሁ። ተባረኩልኝ። እና ዛሬ ቡዚ የተናገረችው ነገር በጣም ደስ የሚል ምክር፣ በቁጣም ቢሆን በምንም ቢሆን በጣም ለአብርሽ ከገባው ማለት ነው። ከአሁን ወዲህ እኔ እንጃ አብርሽ የዛሬውን ምክር ሰምቶ የዛሬውን የቡዝዬ ንግግር ሰምቶ ሌላ ስህተት ይሰራል ብዬ መቼም ተስፋ አላረግም። በዚሁ አጋጣሚ አብርሽ ይኸውልህ አንድ ነገር ልልህ የምፈልግ ነገር ቢሆን አንተ ይቅርታ ልጠይቅ ካልፈለግ ወይም ደግሞ ለሌላ ሰው ስሜት ካለህ ልብህ ሌላ ቦታ ካደረብህ ከሩታ ደግሞ ይሄንን ነገር ካልፈለግከው በአንተም በስነ ስርዓት በግልጽ አልገህ መናገር ትችላለህ። ምክንያቱም ቡዝዬ ያለችው ነገር እውነቷ ነው ማለት ነው። እዚህ ጋር ደግሞ ሚዲያ ላይ አንተና ሩታ በጣም የሚወዱ በጣም የሚያደንቁ እናንተ ስታለቅሱ የሚያለቅሱ just እንኳን ድራማ ነው ይሄ ነገር ስራ ነው ሲባል እንኳን ማይጨክኑ እህቶች አሉ፣ ቤተሰቦች አሉ። በጣም ማለት ነው ለአብርሽና ለሩታ እኔ አይቼበታለሁ። እና አብርሽ ይቅርታ ለሩታ ብትጠይቅ ምንም ነገር አይደለም። የሰው ልጅ ነህና ታጠፋለህ። ማንም ያጠፋል። ሁላችንም እናጠፋለን፣ እንሳሳታለን። በስሜታዊ ሆነህ ነው አንተም ይሄም ነገር ያረከዋል። ለዛ ጥፋትህ ደግሞ እንዳለችህ ቡዝዬ ማለት በግራም ስር ወጥቀህ ምንም ይሁን ይቅርታ ጠይቅ ማለት ነው። እና ይቅርታም ስትጠይቅ ወይም እዚህ ጋር ያንተ ስሜት ሳንረዳ አይደለም። ምክንያቱም እንዳለችህ ቡዝዬ በአንተ ትዳር በጣም ብዙ ተለፍቶበታል፣ ብዙ ተደክሞበታል። አይደለም እናንተ ማለት የሚወዳቸው audience ተመልካች ከእናንተ የበለጠ ደክመናል። እውነት እውነት ለመናገር ማለት ነው። ብዙ ደግሞ አንተ በደንብ ታውቀዋለህ። ለሩታ ለአንተ ሚዲያ ላይ ላሉት ነገር በምንም ነገር ማይደራደሩ እህቶች ካሉ በዚሁ አጋጣሚ ለእነሱም ክብር ልሰጥ ይኖርብሃል። ሲቀጥል ደግሞ አባትህ፣ እናትህ፣ እህቶችህ እየተወቀሱ አሉ። እነሱም ለእነሱም ደግሞ ክብር መስጠት ግድ ይልሃል። አብርሽ በጣም አጥፍተሃል። ጥፋትህን ያንን ጥፋትህን አውቀህ ለሩታ ይቅርታ አለማጠየቅህ ወይም ደግሞ ይቅርታ ልትል ምን ለምን እንደከበደህ አላቅም። የከበደህ ነገር ለራስህ ሊኖር ይችላል። ውስጥህ ላይ ያደረብህ ነገር ወይም ደግሞ የተጠራጠርከው ነገር አለ። ያንን ደግሞ ይቅርታ ማጠይቅበት ምክንያት ካለህ በሚዲያ ለቤተሰቦችህ ለሚወዱ ሰዎች በስነ ስርዓት ማለት እኔ የሩታን ይቅርታ ማልጠይቅበት ምክንያት ይሄ ምክንያት አለኝ። በቃ አንተ ካልፈለክም እኮ ፍላጎትህ ማንም አያስገድድህ። ምክንያቱም ከዚህም በፊት ስትል ነበረ ሩታን ወድጄ ፈቅጄ እኔ ከኔ ጋር ህይወቴ እንድትቀጥል ከእሷ ጋር ደግሞ የቀረ ህይወቴ እንድቀጥል ነው በራሴ ነገር ፈልጌ ያረኩት እንጂ ማንም ያስገድደኝም ነገር የለም ስትል መልስ ስትሰጥና ቪዲዮ ሰርተሃል ማለት ነው። ያን ስለሆነ በአሁን ሰዓት ሩታ ማጥፍታለች። ሩታ ወደ ራሷ ስትመለስ ደግሞ አንተ የሄድክበት መንገድ በጣም የሚያስጠላና የሚደብር ነገር ነው። ያንን ነገር ደግሞ አይተህ ይቅርታ ካልጠየቅ የራስህ የሆነ ነገር ይኖርሃል። ያንን ነገር ይፋ ማድረግ ትችላለህ። ምክንያቱም ብዙ ሰው አሁን ይቅርታ ተጠያየቁና ተመለሱ ወደ ትዳራችሁ፣ እርግጠኛ ነኝ። እኔ ደግሞ አንተ ደግሞ ለሩታ ይቅርታ ብትጠይቃት ማሪኝ፣ እኔ አጥፍቻለሁ፣ በቃ ጥፋተኛ ነኝ፣ በዚህ ነገር አንድ ሁለተኛ አይለምድም፣ አንቺ የሰራሽው የሚያስደስትሽ ነገር እኔ ምንም ነገር መፈጸም አልችልም ብትላት ሴት ልጅ ናትና ይቅርታህን ትቀበላለች። በዛ ላይ ደግሞ ታፈቅርሃለህ። አብርሽ ደግሞ አንተ ከዚህ በፊት ሩታ ለአንተ ፍቅር ዝቅ ብላለች፣ ለአንተ ብዙ ነገር ተብላለች፣ ሚዲያ ላይ ተሰድባለች፣ ቤተሰቧን እስከ ምትሰደብ ይሄው እስካሁንም ድረስ ያላረገችው ነገር አድርጋለች፣ ያልዋለችበት ቦታ ውላለች። በጣም ብዙ ብዙ ስም እየወጣላት ነው። ምክንያቱም ይሄ መነሻው ምንድን ነው? የአንተ ፍቅር አንተን በማፍቀሯን አንተን በመውደዷ ነው። ሌላ ነገር ሩታ ላይ ምንም ነገር ያየነባት ነገር የለም። ሚዲያ ላይ ወጥታ እንኳን የሆነ ነገር ብትሰደብ ይኸው አመት በሙሉ ብትሰደብ የሆነ ነገር ብትባል እንኳን ወጥታ አንድ ቀን እንደዚህ ነገር ለምን እባላለሁ ብላ መልስ ሰጥታ አታውቅም። ሁሉም ነገር በዝምታ ነው የምታልፈው ማለት ነው። አንድም ደግሞ አብርሽዬ ምልህ ነገር ቢኖር ከጎና ማንም የለም። ብትሰበር ወይም ብታዝን ብታለቅስ እንኳን ዞር ብሎ መያየት የለም። ያንን ደግሞ ማድረግ የለብህም፣ ማስከፋትም የለብህም። ምክንያቱም ከሀገርዋ ስትወጣ አንተን ብላ ነው የወጣችው። ሁሉ ነገርዋን ትታ አንተን ተከትላ ነው የወጣችው እና ማየት አለብህ። እቺ ልጅ ማን አላት ማንስ ይጠብቃታል ያለኔ ማለት አለብህ እንጂ እንደዚህ ነገር ማድረግም አልነበረብህም። ግን ሆኗል እኮ ካለፈ በኋላ እኔ ቤተሰቦቼ ሁሌም ጥያቄ የሚሆንብኝ ነገር ቢኖር አብርሽ ለምን ይቅርታ አይጠይቅም? ወይም ይቅርታ ያልጠየቀበት ምክንያት ካለው በቃ ለሁሉም ይፋ ማድረግ ግድ ይልበታል ነው ብዬ ነው ምለው። ዛሬ ቡዚ ያለችው ነገር በጣም ነው የሚያስደስት ደስ የሚል ነገር ነው። ሲቀጥል ደግሞ ሩታዬ ሁሉም ሰው እንደሚወዳት ቤተሰቦችህ፣ ተመልካች ጓደኞችህ፣ እኔ እንጃ በዙሪያ ያሉ ጓደኞች በጣም እንደሚወዷት በጣም እንደሚያከብሯት አንተም ታውቃለህ። እና አንተ ህይወትህ እንደዚህ ከከበረ ሰው ከሚወደው ሰው ከአንተ ጎን አንተም በእርግጥም ትወዳታለህ ታፈቅራታለህ። ግን ለዚህ ነገር ማጓተት ወደኋላ ማለት ወይም ደግሞ ሩታ ከሄደች በኋላ አንተ የበለጠ ስሜት ሊጎዳህ ይችላል። ምክንያቱም ያለፈ ህይወት ነው በቃ ብላሃለች ዛሬ ማለት ነው። ሲቀጥልም ደግሞ ያንን ህይወትህ ከፈለግከው አንተም ያስደስትህ ከሆነ በቃ እስካሁንም ድረስ ያ ህይወት ያለ ውስጤ ላይ ካልክ በስነ ስርዓት በቃ እዚህ ጋር ሩታንም ሳትጎዳ አንተም ሳትሰደብ ዝም ብሎ ማንኛውም ሰው መጥቶ እኔ ላስታርቃችሁ ነው ሳይልም ማለት የላካችሁ ሽማግሌ ያለ በላካው ሽማግሌ አይ እንደዚህ ነገር መቋጨትም ትችላለህ እኮ፣ ያንተ መብትህን ማስገደድ ማንም አይችልም። እና ሲቀጥል አንተም ሁሌ አንገት መድፋት የለብህም። አንድ ልጅ ሲጋፈጥ አንገትን በመድፋት ወይም ደግሞ አንተ ስላለቀስክ ማንም ሊረዳህ አይችልም። ግልጹን ተናግረህ ሩታይን ይዛህልና እባክህ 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 አብርሽ እባክህ ተለመነን በቃ ሁሉም የሚለምነህ ማለት ነው። እዚህ ጋር አንተና ሩታ ብትታረቁ ለእናንተም ደስታ ነው፣ ለተመልካችም ለቤተሰብም ደስታ ነው። ምክንያቱም ስለምንወዳችሁ ስለምናደንቃችሁ፣ እናም ደግሞ የአንድ ሰው ያደነቁት ሰው ወይም ደግሞ የወደዱ ሰው ዝም ብሎ በቃ በተደሳታችሁበት ጊዜ ከእናንተ ልንደሰት፣ ስትጣሉ ደግሞ የራሳችሁ ጉዳይ ማለት አንችልም እና ስትጣሉም ስትታረቁም የሆነ በህይወታችሁ በሚመጣ ነገር እኛ መጋፈጥ አለብን። እና እኛ ደግሞ አብርሽ ተመልካችም ሆነ ብዙ ተመልካች የሚፈልገው አንተና ሩታ ታርቃችሁ ሰላም ፈጥራችሁ በቃ አሪፍ ኑሮአችሁ ልትኖሩ ከተለያየ ሰዎች ጋር አንተም ከህይወትህ አውጥታ ሩታም ከህይወታ አውጥታ አንድ ላይ ብትውሉ በጣም ደስ ይለናል። ወንድሜ አብርሽ እንግዲህ በሰሞኑ ታስደስተናል ብዬ ተስፋ አድርጋለሁ። ዛሬም ቡዝዬ እንደዚህ ተናግራ እንደዚህ አርጋ ሌላ ስህተት እንዳሰራ ባክህ አብርሽ